ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የፍርቱ ሚዲያ ተከታታዮች እንደምን አላችሁ? ዛሬም እንግዲህ በሌላ መሰናዶ ወደ እናንተ መጥተናል። በዛሬው ፕሮግራማችን እንግዲህ በውቢቷ ሐዋሳ ከተማ ውስጥ ተገኝተን በሐዋሳ ከተማ ውስጥ ካሉ የቱሪስት መስህብ ወይም ደግሞ ሊታዩ ከሚገቡ ነገሮች መካከል አንዱ የሆነውን የሲዳማ ባህል ሙዚየምን ገብተን እንግዲህ ቃኝተናል። ለእናንተም ለማሳየት ወደናል ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጠየቅን፣ ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየቶቻችሁን በ comment ኡ በኩል አጋሩን። ወደ ፕሮግራማችን እናልፋለን። አብራችሁን ቆዩ።
Hawassa, Belema, Sidama, Belema, Nukoy, አትረሽምና Hawassa, Belema, Sidama, Hawassa, Belema, Sidama, Belema, Nukoy, አትረሽምና Hawassa.
የሲዳማ ባህል ሙዚየም አገልግሎት መስጠት የጀመረው 2011 ላይ ነው። ሙዚየሙ ሁለት section ኦች አሉት። አንደኛው እንደ art gallery አድርገን የምንጠቀመው የተለያዩ ፎቶዎችን፣ ስዕሎችን የምናገኝበት section ነው። ሁለተኛው ደግሞ ባህላዊ ዕቃ የሚገኝበት section አለ ማለት ነው። እነዚህ ከስር የምናያቸው ቦታዎች ሲዳማ ዞን ነበረ። ዞን በነበረበት ጊዜ የዞን መሪዎች የሚያሳይ ፎቶ ነው። ሲዳማ ከ1985 እስከ 2012 ድረስ ዞን ነበረ። እነሱ የሚያሳይ ፎቶ ነው፣ የእነሱ ማለት ነው። ሌላው እዚህ ጋር የምናየው የተለያዩ ፎቶዎች አሉ ከቆዳ የተሰሩ። እዚህ ጋር የምናየው የሲዳማ የራሱ የሆነ ዘመን መለወጫ ነው። ፊቼ ጫምባላላ በዩኔስኮ የተመዘገበ። በዛን ጊዜ ትላልቅ አባቶች ጦርና ጋሻ ይዘው ቄጣላ መልእክት ሲያስተላልፉ በዚህ መልኩ ይለብሳሉ፣ እንደዚህ ያጌጣሉ። እሱ የሚያሳይ ፎቶ ነው። ቄጣላ የተከበረ የሀገር መሪ ሲመጣ አደባባይ ወጥቶ ይቀበላሉ። ሀዘንና ደስታቸውንም በቄጣላ ይገልጻሉ ማለት ነው። ሌላው የሲዳማ በጣም ጣፋጭ ምግብ አለ፣ ባህላዊ ቡሪሳሜ ይባላል። ከቆጮና ከቅቤ የተዘጋጅ። በዚህ ፊቼ ጫምባላላ ሲደርስ ሁሉም ሰው በአንድነት ማዕዱን ሲቆርስ የሚያሳይ ፎቶ ነው። ሻፌታ ላይ ብሔር፣ ሃይማኖት፣ ዘር ምናምን አይለይም። ሕፃን አዋቂ አይባልም። ሁሉም ሰው በአንድነት ማዕዱን ይቆርሳል ማለት ነው፣ ይበላል ማለት ነው። እዚህ ጋር የምናያት ንግስት ቱራ ናት። በ16ኛው ክፍለ ዘመን ሲዳማ የመራች በጣም ትልቅ መሪ ናት። በተለይ በዛን ጊዜ የሴቶችን በላይነት ለማምጣት በጣም ታግለዋል። እንግዲህ በ16ኛው ክፍለ ዘመን አይታሰብም፣ ግን እሷ የሴቶችን በላይነት ለማምጣት ታግላለች። እንዲሁም ምን ይባላል በአፈ ታሪክ ወንዶችን በጣም ነው የምታስቸግረው። በሲዳማ ባህል መሰረት ወንዶች መስራት የሌለባቸው ነገሮች አሉ። እሱም በቃ እንዲሰሩ በጉልበት ታስገድድ ነበር እና በሴቶቹ ዘንድ በጣም ነው የምትወደደው ንግስት ቱራ የሚያሳይ ነው ማለት ነው። ሌላው ፊቼ ጫምባላላ ሲደርስ እዚህ ጋር ሁሉቃ ይባላል። ከቀርከሃ የሚሰራ ነው። ከአሮጌው ዓመት ወደ አዲሱ ዓመት እንደ መሻገሪያ አድርጎ ሁሉም ሰው በዚህ ይሻገራል ወይ ያልፋል ማለት ነው። ሁሉቃ ተብሎ እሱ የሚያሳይ ፎቶ ነው። ሌላ እዚህ ጋር የሴቶች አለባበስ እንዴት እንደሚለብሱ፣ እንዴት እንደሚያጌጡ የሚያሳይ ፎቶ ነው። አሁን ይህ ፎቶ የሚያሳየን ወይ አራስ ናት ወይም ደግሞ አዲስ ሙሽራ ናት። የፀጉር አሰራሯ ኦንቆዬ ይባላል። በየደረጃው ይለያያል። የፀጉር አሰራር፣ አለባበስ አንድ አይደለም እና የፀጉር አሰራሯ ኦንቆዬ ይባላል። ጎርፋ ለብሳለች፣ ባክባክ ታደርጋለች እና በዚህ መልኩ ሙሽራ ከሆነች እንደዚህ ትለብሳለች ወይ ታጌጣለች ማለት ነው። ሌላው እዚህ ጋር የምናየው ይሄ ፋሮ ይባላል። ፊቼ ጫምባላላ ሲደርስ ያላገቡ ልጃገረዶች የሚጫወቱት ጨዋታ ነው፣ ጭፈራ ነው ማለት ነው። ይህን ጨዋታ የሚጫወቱት ፊቼ ጫምባላላ ሲደርስ ብቻ ነው። ከዛ ውጪ በማንኛውም ጊዜ ይህን ጨዋታ መጫወት አይችሉም ማለት ነው። እና ፋሮ ይባላል። ትላልቅ እናቶች አሁን እናት የልጅ ልጅ ያዩ በጣም ትልቅ እናት ናቸው። በዚህ መልኩ ትለብሳለች ወይ ታጌጣለች ማለት ነው። እሱን የሚያሳይ ነው። ሌላው እዚህ ጋር የምናያቸው ነገሮች ይሄ ትክል ድንጋዮች ናቸው። እነዚህ በጣም ትላልቅ ትክል ድንጋዮች ናቸው። በክልላችን በአምስት ወረዳ ይገኛል። አለታ ጩኮ፣ ዳራ፣ አለታ ወንዶ፣ ዳራ ውትቹ አካባቢ የሚገኙ በጣም ትላልቅ ድንጋዮች ናቸው። ከጥያም በጣም ይተልቃሉ። ትላልቅ ድንጋዮች ናቸውና እሱ የሚያሳይ እዚህ ጋር የሶንጎ ስርዓት አለ። ትላልቅ አባቶች ተቀምጠው በአፊኒ ስርዓት መሰረት ሰውን ይዳኛሉ፣ ፍርድ ይሰጣሉ እና የሶንጎ ስነስርዓት የሚያሳይ ፎቶ አለ ማለት ነው። ሌላ እዚህ ጋር ትላልቅ አባቶች እንዴት እንደሚለብሱ፣ እንዴት እንደሚያጌጡ፣ ትላልቅ አባቶች የሚለብሱት አለባበስ እንደዚህ ነው የሚለብሱት። ጀግና የተባለ የሲዳማ ወንድ እንደዚህ ይለብሳል፣ ያጌጣል ማለት ነው። ይህ ቅድም ያየነው የሶንጎ ስርዓት ነው። አፊኒ ነው። አፊኒ በጣም ትልቅ ስርዓት ነው። የግጭት አፈታት ሲዳማ የራሱ የሆነ ባህል እሴት አለው። ግጭት የሚፈታበት መንገድ አለው እና በዛ መሰረት ሶንጎ ተቀምጦ ሰውን ይዳኛል። እሱን የሚያሳይ ነው። እዚህ ጋር የምናየው የወንዶች ልብስ ነው። ሴማ ይባላል። የትላልቅ አባቶች የሚለብሱት ነው። የወጣቶች ዳርባታ ይባላል። ሴማ በጣም ትልቅ ክብር አለው በሲዳማ ብሔር መሰረት። የተጣላ ሰው ካለ በሴማ ያስታርቃሉ። ነገሩ ከከረረ በጣም ኃይለኛ ከሆነ ሴማ ወሮኖ ይባላል እና ሴማ በጣም ትልቅ ነገር የያዘ ነው። የወጣቶቹ ደግሞ ዳርባታ ይባላል። ከዛ አነስ ያለ ጉሶ ተብሎ እንደዛ እሱም የወንዶች ልብስ ነው ማለት ነው። እዚህ ጋር ጎንፋ ይባላል። የትላልቅ አባቶች ልብስ ነው። ይሄ ወጣቶች አይለብሱ፣ ትላልቅ አባቶች ብቻ ናቸው የሚለብሱት። ጎንፋ እንደ ቀበቶ አድርጎ የሚጠቀሙት አለ። ሂቶ ይባላል። በአንድ ላይ ይለብሳሉ ማለት ነው። እዚህ ጋር የምናያቸው የሴቶች የእጅ አምባሮች ናቸው። እዚህ ጋር ጉሜ አለ፣ ሰጋዮ አለ። ሌላው ባላቶም እዚህ ጋር እናያለን እና እነዚህ ከመዳብ የሚሰሩ ናቸው እና የሴቶች የሚያጌጡበት የእጅ አምባር ናቸው ማለት ነው። እዚህ ጋር ጎርፋ አለ። የሴቶች ነው። ትላልቅ ሴቶች ናቸው ጎርፋ የሚለብሱት። የወጣቶች ቆሎ ተብሎ ከስር የምናየው ቆሎ ነው። ይሄን ይለብሳሉ ማለት ነው። እነዚህ የጦር እቃዎች ናቸው። የጦር እቃዎች ናቸው። ከስር ጋሻ ነው። ከላይ ደግሞ የነብር ቆዳ ነው። እንግዲህ ጀግና የተባለ ሰው ብቻ የገጠመውን የገደለው ያደነ ሰው ነው የሚያደርገው ማለት ነው ቆዳው። እነዚህ የጦር እቃዎች ናቸው። ቡርድ፣ በከላ፣ አበራ ተብሎ። ሌላው እዚህ ጋር የምናየው ሂርቦራ ይባላል። ሂርቦራ ይባላል። ከዝሆን ጥርስ ነው የሚሰሩት። ወንዶች የሚያጌጡበት ነው። እነዚህን ሴቶች መጠቀም አይችሉም፣ የወንዶች ብቻ ናቸው። እዚህ ጋር ሶፋ አለ። ሶፋ አንገታቸው ላይ ወንዶች የሚያደርጉት ነው ማለት ነው። ይሄ አንድ ጀግና የተባለ ወንድ የሚያደርገው ማለት ነው። አንዱ የጀግንነት መገለጫ ነው ማለት ነው። እዚህ ጋር የምናየው ሚጣ ይባላል። ቀበቶ ነው። የወንዶች ቀበቶ ነው። ይሄ ወራቃ ይባላል። የፀጉራቸው ላይ የሚሰኩት አንዱ የጀግንነት መገለጫ ነው ማለት ነው። ይሄ ጎንቲማ ይባላል። እሾህ ምናምን ሲወጋቸው በዚህ ነው የሚያወጡት። ጎንቲማ ይባላል። ይሄ የመርፌ ማስቀመጫ ነው። ከትንሽዬ ቀርከሃ ነው የሚሰራው እና መርፌ በዚህ ያስቀምጣሉ ማለት ነው። ይሄ ትራስ ነው፣ ባርኮ ነው።
የሴቶች ነው፣ ወንዶች አይጠቀሙም። ይሄ ደግሞ የፀጉር ማበጠሪያ ፊቾ ይባላል። ከእንጨት የሚሰራ። ይሄ ከላይ የምናየው ኩኑኔ ይባላል። ይሄኛው መድኃኒት ማጠጫ ነው። ለከብቶች መድኃኒት ተበጥብጦ ለዚህ ነው የሚሰጣቸው ማለት ነው። ኩኑኔ። ይሄ ጉባ ይባላል። ከብረት ነው የሚሰራው። የእንስሳት ማከሚያ ነው ማለት ነው። ይሄ ይቃጠላል። ብረቱ በእሳት ተቃጥሎ ወይ ቁስል ካለባቸው፣ ሰውነታቸው ላይ የሆነ ነገር ከወጣባቸው በዚህ ነው የሚያቃጥሉት፣ የሚያክሙት ማለት ነው። እና ጉባ ይባላል። ከላይ የምናየው ሞቆ ይባላል። ይሄ ማንኪያ ነው። ገንፎ የሚበላበት እቃ ነው። ከስር የምናየው ደግሞ የማር መጠጫ ቦቤ ይባላል በሲዳምኛ። በጣም ትልቅ ነው። ማር በዚህ ነው የሚጠጣው ማለት ነው። የማር መጠጫ እቃ ነው። እዛ ናቸው፣ አንድ ናቸው። ቦቤ ነው። ይህ ቤት ውስጥ የምንጠቀማቸው እቃዎች ናቸው። ቆንጆ የወተት መጠጫ ጉጉዶም እንደዛ ከሸክላ የሚሰራ ነው። ይሄ ቦምቤ ይባላል። ቦምቤ የውሃ መቅጃ ነው። ከቀርከሃ ነው የሚሰራው። ጀሪካ ምናምን በሌለበት ጊዜ በዚህ ነው ውሃ የሚቀዳ። የሚጠጣ ውሃ በዚህ ይቀዱ ነበር ማለት ነው። ይሄ የውሃ መቅጃ እቃ ነው። እዚህ ጋር የምናየው ጢልቴ ይባላል። ቤት ውስጥ ለአባወራው ምግብ የሚቀርብበት እቃ ነው ማለት ነው። ትንሹ ነው። ጢልቴ ይባላል። እሱ የሚያሳይ ፎቶ ነው። የዚህ አጠቃላይ ቤት ውስጥ የምንጠቀማቸው የተለያዩ እቃዎች መሳይ። እዚህ ጋር ወተት ማቅረቢያ አለ። ኦሮቦ ማጠራቀሚያ ነው። በጣም ትልቅ ነው እና ወተት ምናምን በዚህ ነው የሚያጠራቅሙት ማለት ነው። ወተት መያዣ ነው። የገሬሬም እንደዛ። ኦሮቦ ወተት ማጠራቀሚያ ነው። ይሄ ደግሞ ወተት የሚያዝበት ነው ማለት መያዣ ነው። እዚህ ጋር የምናየው ሻፌታ ነው። በጣም ትልቅ ነው። ከሸክላ ነው የሚሰራው። ጉሪሳ ላይ የሚቀርብበት እቃ ነው ማለት ነው። ይሄ እዚህ ላይ የምናየው እቃ ሴቁ ዙሉማ ይባላል በሲዳምኛ። እንትን ነው፣ ትንባሆ ነው። ትንባሆ ነው። ትላልቅ አባቶች የሚጠቀሙት ነው። አሁንም ይጠቀማሉ። አሁንም የሚጠቀሙት ትላልቅ አባቶች ነው። ትንባሆ በዚህ ነው የሚፈጨው። ከፈጩት በኋላ ጠቅልለው ይዙና አፍንጫቸው ላይ እያደረጉ።
ሲጦ የሚባለው?
ሲጦ። ሲጦ ይባላል። ሴቁ ያሹ ነው። ሲጦም ያው እንግዲህ መቀመጫዎች ናቸው። ገበጣ ነው። ይህ ኮርቻ ነው። ኮርቻ ፈረስ ነው የሚጠቀመው። እነዚህ ዱላዎች ናቸው። ይሄ ግንግላቴ ይባላል። ይሄ ግንግላቴ ይባላል። የሙዚቃ መሳሪያ ነው። ከእንጨት ነው የሚሰራው። ይሄን ህፃናቶች ናቸው የሚጫወቱት። ማሳ ሲጠብቁ እንጨት ደርድረው እንደዚህ እየመቱ ማለት ነው። የተለያየ ድምፅ ነው የሚያወጣው። ኖት ይለያያል። ከእንጨት ነው የሚሰራው። ግንግላቴ የሙዚቃ መሳሪያ ነው ማለት ነው። ይህ ከስር የምናየው ከበሮ ነው። ያኛው ኮሮቦ ነው። ልዩነት አላቸው። ኮሮቦ ለቅሶ ሰዓት ላይ ትልቅ አባት፣ ትላልቅ ሰዎች ሲሞቱ ሴቶች ናቸው ኮሮቦን የሚመቱት ማለት ነው። ወንዶች መምታት አይችሉም። ይሄ ደግሞ እንግዲህ ከበሮ ነው።
ከበሮ ለተለያዩ ነገር የሆነ የሴቶች ነው። እዚህ ጋር ቅድም እዛ ይላል ብልቅ ይባላል። ፀጉራቸው ላይ የሚያስሩት ነው። ይሄኛው ሳጋዮ ነው። እንዲህ ክንዳቸው ላይ የሚያደርጉት ነው እና የሴቶች ማጌጫዎች ናቸው። ያለው የጎጆ ነው። ጎጆ ማዘጋጀት ጓጮ ይባላል። ይሄ ባጅሮ ይባላል። በዚህ ነው የሚዘጋጀው። ይህ የቆጮ ቆጮ በዚህ ነው እንትን የሚሉት የሚጨመቀው ማለት ነው። ይህ ራሱ ነው። ዘመናዊ ስቲማ አለ። በድሮ ጊዜ ትላልቅ እናቶች እንደ ስቲማ አድርገው የሚጠቀሙት ነው እና እሱ የሚያሳየው ይታጠናል። ከስር የተለያዩ እንትኖች አሉ እና በሱ ነው የሚታጠኑት ማለት ነው። በካባም ይባላል፣ ሰጋዳም ይባላል በሲዳምኛ እና በሱ ይታጠናሉ ማለት ነው። ይሄኛው እንደ ማብራት አድርጎ የሚጠቀሙት ነው። ይሄ ጫልቾ ነው። እንደ ማብራት አድርጎ የሚጠቀሙት ማለት ነው።
Hawassa, Belema, Sidama, Bele, Hawassa, Belema, Sidama, Bele, Hawassa, Belema, Sidama, Bele, Hawassa, Belema, Sidama, Bele.
Miti faaya gordu gadi kula balida miti faaya gordu gadi kula balamose amose batiliki karrisewe bunamose amose batiliki karrisewe buna miti faaya gordu gadi kula balamose amose batiliki karrisewe bunamose amose batiliki karrisewe buna.
Magano goba techola ile ile tashi ewatashi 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 magano goba.
Gobba techo layine hayine tashi ewatashi